አብርሽ ዶክተሩን እንግዲህ በአካል አገኘው። እሱ ምንድን ነው እንግዲህ እንደቀየረው ነው የሚያሳየው። ምክንያቱም ልጅቱን ደብቋት እንደታወራ መቅደስ የምትባለው ማለት ነው። አብርሽ ያለበት ሁኔታ በጣም ከባድ ነው። ሰላም ጤና ይስጥልኝ የተከበራችሁ የስለ ህይወት ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። ቻናል subscribe፣ like፣ አበረታቱ። ስለምታበረታቱኝ አመሰግናለሁ። እንግዲህ በሰማይ የአብርሽ ውጤት ልጅ አለህ ተብሎ ያው እየተሰቃየ ነው በነገራችን ላይ ማለት ነው። እንደዚህ ያለ ፈተና ሲመጣባችሁ ሁሉም ነገር ለበጎ ነው። እውነት በጣም እና ሁሉም ነገር ለበጎ ነው ማለት እንደዚህ ስላችሁ እያሳለፈ ያለው አብርሽ በጣም የተሰቃየ ነው ያለው። እያሳለፈ ያለው ነገር እሱና ፈጣሪ ነው የሚያውቁት ማለት ነው። ምክንያቱም ሰዎችም እየተረዱት አይደለም። ያው በቃ የሚያሽቃብጡት ለሩታ ነው እያሽቃበጡ ያሉት። አሁን ደግሞ ምርመራው ሲመጣ ደግሞ በቃ እንዲህ ምን እንጂ እንዴት ነው አንተ አታምንም እንዴ እንትን እንዴት ነው ምናምን እያሉ እያሳቀቁት ነው ያሉት ማለት ትናንትና እንደነገ ትናንትና በጣም ፈርቻለሁ ሲል ነበር። ያው እንግዲህ የፈራውም ደረሰበት። ምክንያቱም እሱ ውጤቱን እንደቀየሩት አሁን ትናንትና ብቻዋን እናገኛት መቅደስን ሲል በቃ እንዳትሄዱ እንዳታገኛት ብሎ እንትን ሲል ነበር። እውነት መቅደስ የምትበይ ሴት ማለት ነው። በሰው ህይወት ገብተሽ የሰው ህይወት የምትበጠብጭ ሴትዮ ማለት ነው። ማለት የሚያስፈልግሽ ነገር ካለ አብርሽ ያግዝሻል፣ ችግር የለም። እውነት መናገር አለብሽ። ምክንያቱም እነሱ የአብርሽ ጥላቻ አለባቸው። የአብርሽ ጥላቻ እና ደግሞ ማለት ነው ሆስፒታሎቹ እያስመረመሩት እነሱ ደግሞ ማለት ነው እንትን ማለት አለባቸው፣ መጠየቅ አለባቸው። በብር አስቀይረውት ነው እውነት ለመናገር ይህ ደግሞ በህግ ያስቀጣቸዋል እንጂ እንዴ በፍጹም እሱን በፍጹም ግን እኮ አንዳንድ ጊዜ ማለት ነው በቃ አሁን ደግሞ አልመረመርም ቢል ደግሞ አንተ አድርገኸው ነው ማለት ነው ሊሉት ነው እንግዲህ። መጀመሪያ አልመረመርም ካመንሽ እመኚ ካላመንሽ ልጅ የለኝም ብሎ እንትን ቢል ማለት ነው። እሱ ደግሞ በቃ ዝም ብሎ እንደዋዛ ነው እንትን ያለው። አሁን እነሱ ነገሩን አክረው አክረው እዚህ ያደረሱት ማለት ነው። አሁን ጭራሽ በብር አስቀይሮ ልጅ አለ ብሎ እንትን አሉት ማለት ነው። እሱ ደግሞ እኔ በራሴ አስመረምራለሁ እንጂ ምንም ነገር እኔ ልጅ እንደሌለኝ አገር ምድሩ ነው የሚያውቀው። አንቺ የምታምኚ ከሆነ እመኚኝ፣ ካላመንሽ ደግሞ በቃ አንቺ ታውቂያለሽ ምናምን ብሎ በጣም እሷ በቃ አልፈልግም። እሷማ እንደውም እንኳን ዘኖብሽ እንኳን ጤዛ ነሽ አለ። እሷማ በቃ ሰብ ምክንያት ነው የምፈልገው፣ ምክንያት ስለምፈልግ ተመቸት እች ሩታማ ማለት ነው። ግን ይቅርታ ግን የበለጠ አንቺ ነሽ የምትጎጂው ማለት ነው። ወደ ትዳርሽ ብትመለሽ የተሻለና የተመረጠ ነው የሚሆነው። በኋላ ላይ የሚጸጽትሽን ነገር ባታደርጊ እውነት በጣም ነው የሚጸጽትሽ በኋላ ላይ ማለት ነው። ይጸጽትሻል። የሚጸጽትሽ ነገር አታርጊ። በቃ እሷ አላደረገም ባልሽን ማመን አለብሽ። ደግሞ ሲጀመር ልጅ ቢኖረውም ልጅ ጸጋ ነው። ምንድነው እንደዚህ የሚያደርግሽ? ባይነግርሽ ራሱ ማለት ነው። ግን ደግሞ ያኔ የሌላ ሰው የመቅደስ እንኳን እንዳልሆነ ያስታውቃል። መቅደስ ራሱ እንኳን ልጅ የላትም። ልጁ ከሌላ ነው የመጣው። ስለዚህ እናንተ ባልና ሚስት በአንድ ላይ ሆናችሁ እውነታውን ማውጣት ለህዝብ ማውጣት አለበት። ውሸታቸውን እነሱ ውሸት መክሸፍ አለበት፣ መክሸፍ አለበት። አለበለዚያ በጣም ከባድ ነው የሚሆነው። በጣም ከባድ ነው የሚሆነው። አንዳንድ ሰዎች ማለት ነው እነሱ የሚደገፉ ሰዎች አዎ ትክክል ነው። የእሱን ህይወት ያበላሸን እየመሰላችሁ እኮ እንደዚህ አይደለም። አብረሽ የለውም። ሩታ ደግሞ በቃ በጣም አታምሪ። እነሱ ናቸው ትዳርሽንም ለመበጥበጥም ብሎ ነው እንጂ ሌላ ነገር አይደለም። እሱ ሲጀመር ምንም ነገር የለበት። ይህን ደግሞ ማሰብ አያቅትሽም። ግን ስነግርሽ ማለት ነው። ስለዚህ አንቺ የሚሻልሽን እንትን ማለት አለብሽ። የሚሻልሽን መምረጥ አለብሽ። መምረጥ አለብሽ የሚሻልሽን። በጣም ከባድ ነው። በጣም ከባድ ነው የሚሆንብሽ ላንቺ ማለት ነው። ነገ ህይወትሽ ላይ ገብቶ እንደዚህ መበጥበጥ ጥሩ አይደለም። በሰው ህይወት ላይ እንደዚህ እናንተ ምን ማለት በእሷ ህይወት ላይ ምንድነው እናንተ የምትሉት? የእሷን ህይወት የምትበጠብጡት የእነሱን ህይወት የምትበጠብጡት ምን ታገኛላችሁ? ምን ታገኛላችሁ? ምንም የምታገኙት ነገር የለም። የአብርሽን ህይወት አፍርሳችሁ ማለት ነው። ስለዚህ የምታደርጉትን ነገር እንትን ማለት አለባችሁ። ስለዚህ ሩታ ወደ ቤትሽ የምትመለሽ እንደኔ የተሻለና የተመረጠ ነው የሚሆነው። እንደኔ የተሻለና እየተመረጠ ነው የሚሆነው። ይሄ ይሻልሻል ማለት ነው። እና ቤተሰብ እናንተ ማለት ነው ወደ ሁለተኛው ሲሄድ ማለት ነው። እንትና እኮ እዩሃ ሚዲያ ለ16,000 ድርሃም አክሲዮን ልግዛልሽ ብሎ ወሰደብኝ አለች ማለት። ይሄ ሳሚ እኔ እኮ እንዲሁ ይሄ ሳሚ እናንተ በጣም ሰው ይመክራል ጥሩ ሰው ነው እያልኩ ማለት ለኪ የእህቶቻችን ብር ዘርፎ ዘርፎ ነው። አሁን እዛ አዲስ አበባ አሉ ቤት አለው አሉ መኪና አለው። አስቡ እንግዲህ አዲስ አበባ ላይ ወንደኛው ነው በቃ 8 አመት 9 አመት ነው የቆየ እንጂ እዚያ በላይ ብቻ 10 አመት ቢቆይ ነው እንጂ ብዙም አልቆየም። አሁን ከሚዲያ ጠፍቷል። የብዙ ሴቶችን ነው በቃ ወስዶ ድርሃም ወስዶ ወስዶ እዛ መኪና ቤት የገዛበት። አንዳንድ ሰው ግን በሚዲያ የምታምኑ ሰዎች አሁን እሱ እንዴት አምናችሁ 16,000 የሰጠሽው አንቺ? እኔ ግን ማለት የምታደርጉትን ብር ስታገኙ ማለት የምታደርጉትን አታውቁም። እውነት የምታደርጉትን አታውቁም። በጣም ነው የሚገርመኝ እግዚአብሔር ነው በጣም ወይኔ እስኪ 16,000 እንዴት አምነሽ ሰጠሽው? እውነት እንዴት አምነሽ ሰጠሽው? ለዛ እኮ ነው አዲስ አበባ ዝንጥ ያለ ቤት አለው ራሱ መኪና አለው አሳሚ ማለት ነው። በጣም ግን አስመሳይ በቃ ለሰዎች የሚያዝን መስሎ የሚመክር መስሎ ምናምን ይመጣል። ብዙ ልጆች ናቸው ወስዶ ብዙ ልጆች ነው ወስዶ የጠፋው የሚመክር መስሎ ማለት ነው። ስለዚህ እናንተ መጠንቀቅ አለባችሁ። ምን እናንተ ብር ካለ ራሳችሁ ሄዳችሁ መግዛት ትችላላችሁ እኮ። ምንም እኮ እንትን የሚለው ነገር የለም፣ የሚያስቸግር ነገር የለም፣ የሚያስቸግር ነገር የለም። ስለዚህ ያለውን ነገር እንትን ብላችሁ ቤተሰቦቻችሁ ብሎ እነሱ ይገዙላችኋል። እናንተ ግን ምንድን ነው የምታደርጉት? አልገባኝም። ለምንድን ነው እንዴት አንቺ ምንም አታውቂውን 16,000 ለእሱ እንዴት ትሰጫለሽ? እንዴት ትሰጫለሽ? እስቲ አሁን በሱ ነው የሚመሀኙ በአንቺ ነው። እሱማ ስትሰጪው ይቀበልሻል እንጂ። እዩሃ ሚዲያ ላይ በቃ እኔም ብላ መጣች። እንግዲህ ሳሚ ምን ልትሆን ነው? ምን ልትሆን ነው ሳሚ? ኧረ ተው የምታደርጉት ነው። አንተ ሳሚ ግን ማን ጥሩ ሰው መስለህ የእህቶቻችን በእህቶቻችን ባለብህ እውነት ከሚስት ጋርም ተጣልተሃል። በቃ ጤነኛም አይደለም። ምክንያቱም የሰው ገንዘብ ያቅበዘብዛል። እውነት የሰው ገንዘብ ያቅበዘብዛል። ስለዚህ የምታደርገውን ነገር ገንዘባቸውን ብትመልሰላቸው የተሻለና የተመረጠ ነው የሚሆነው። እውነት እናንተ ገንዘባችሁን የትም አትጣሉ፣ የትም አትጣሉ። እውነት በጣም ከባድ ነው። እሱ በሚዲያ ላወቃችሁ ውስጥ ምን ያህል ሺህ ብር አውጥታችሁ መስጠት አስቡት እንግዲህ imagine አይከብድም። ያኔ 1,000 2,000 ሊሆን ይችላል። እሺ ልትበሉ ትችላላችሁ የኋላ ምናምን ስትለው ግን ይህ ሁሉ ብር ለሱ በአሁኑ እኮ 16,000 በ16,000 እኮ መዓት ነው እኮ እንዴ! እኔ ነኝ ያለ ቦታ ይገዛልሽ ነበረ። እንዴት እንዴት ያደርጋልሽ? አክሲዮን እንትን ቴሌግራም ላይ እኮ አክሲዮን ግዙ አክሲዮን እያለ የሆነ እንትን አለ የሆነ group አሉ ማለት ነው። የሆነ group አለ እና በዛ ነው። ስለዚህ ቤተሰቦቼ አበረታቱኝ፣ copy link አድርጉልኝ። ቤተሰቦቼ ቻናሌ እንትን ላይ ነው ችግር ላይ ነው። Copy link አድርጉልኝ እንዲነሳልኝ ማለት ነው። በተረፈ ስለምታበረታቱኝ አመሰግናለሁ። መልካም ቆይታ በሌላ ቪዲዮ እስከምመጣ ድረስ።